ሚራቱብ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ደግሞ quinoa ን በ salmon እንዴት አድርጌ እንደሰራሁት ከ fruit salad አድርጌ ነው የሰራሁትኝ። እንዴት እንዳዘጋጀሁት አሳያችኋለሁኝ። Quinoa ን እንደምታውቁት በጣም ጤናማ፣ በጣም ባለብዙ ጥቅም የሆነ ምግብ ነው። እንግዲህ ኢትዮጵያ ላይ ምን እንደሚባል አላቅም፣ እስቲ ጠይቃለሁኝ። እዚህ ግን በጣም ብዙ ጥቅም የሚያስገኝ ምግብ ነው። ውፍረት መቀነስ የምንፈልግ ሰዎች ለሱ መጠቀም እንችላለን። ካንሰርን ይዋጋል ይባላል። እንዲሁም ደግሞ cholesterol level ኣችን ደግሞ በጣም ከፍ ያለ ይቀንሳል። በተከታትለን የምንጠቀመው ከሆነ ለአጥንት፣ ለጥርስ ጥንካሬ፣ ለቆዳ፣ ለጸጉር በጣም ለብዙ ብዙ ብዙ ጥቅም አለው የሚባል ነው። በቀላሉ ደግሞ የሚዘጋጅ ምግብ ነው። በጣም በአጭር ሰዓት ውስጥ የሚበስል ነው። ትንሽ መረር የማለት ነገር ስላለው ስናዘጋጀው በደንብ አድርጎ መታጠብ ይፈልጋል። ያንን አድርገን በተለያየ ዘዴ ከተጠቀምነው በጣም ደስ ብሎን የምንመገበው ምግብ ነውና ሞክሩት ብዬ ላለሁኝ። እኔ ዛሬ ከማንጎና ከቃሪያ color ቃሪያዎችን ተጠቅሜ ነው ያዘጋጀሁትኝ። Taste ኡን ወደዛ ወስዶት በጣም የሚጣፍጥ ነው የሆነው እና በመጀመሪያ ስንጀምር በደንብ መታጠብ ይፈልጋል። ካልታጠበ መረር የማለት ነገር ስላለው፣ ትንሽ ሽታም መረር ማለትም ነገር ስለሚያመጣ በደንብ አድርጎ መታጠብ አለበት በመጀመሪያ quinoa ን ስንሰራ። ስለዚህ እኔ ደጋግሜ አጥበዋለሁኝ። እንዲሁም ደግሞ አንድ ኩባያ quinoa ን ስንቀቅል የምንጠቀመው ውሃ ደግሞ አንድ ኩባያ ከግማሽ ከ3/4 የሆነችዋን ውሃ ነው። በጣም በአጭር ሰዓት ውስጥ ነው የሚበስለው። ውሃውን ካላበዛን በትክክል ከመጠንነው ሳይቦካ ቆንጆ ሆኖ ይዘጋጃል። ለዚህ አሁን ወደ ስራ እንገባለን። ያው እኔ ድስቴን አዘጋጅቻለሁኝ። አንድ ኩባያ ውሃ መጀመሪያ መጥናለሁ። ከዛ 1/3 የሆነች ውሃ ከደሞ ጨምርና ውሃው እስኪፈላ እንጠብቃለን። እንደነገርኳችሁ በደንብ አድርጎ መታጠብ አለበት። እንደዚህ የታጠበውን አስገብቼ ጨው አደርግበታለሁ። ከዛ በኋላ ዘግተን አንድ ለ5 ደቂቃ ያህል ውሃ የፈላ ከሆነ ይበስላል ማለት ነው። እንጠብቀዋለን። ከድነን አንድ 5 ደቂቃ እንጠብቀዋለን። ከ5 ደቂቃ በኋላ እንደዚህ ውሃውን ጨርሶ ቆንጆ ሆኖ በስሏል። እስቲ በማንኪያ እንየው። ይኸው እንደዚህ ፍርፍር ብሎ ቆንጆ ሆኖ በስሏል። በቃ እንደዚህ ሲታይ አሁን ቂንጬ ይመስላል፣ የሀገራችንን ቂንጬ ይመስላል። ነገር ግን ይሄ quinoa ን ይባላል። እኔ ሀገር እያለሁ እዛ አላየሁትኝም። እሱ እስኪቀዘቅዝልን ድረስ ደግሞ እዚህ ጋር ለእሱ ማባያ የሚሆን salmon አዘጋጃለሁኝ። ለ salmon ኑ በጣም ደስ የሚል taste የሚሰጠው ሁሌ የምጠቀመው ሎሚና coriander ወይም ደግሞ ድንብላል ማለት ነው። የድንብላል ቅመም ሁለት ማንኪያ አድርጌያለሁ። አንድ ማንኪያ ደግሞ ነጭ ሽንኩርት፣ አንድ ማንኪያ ደግሞ ጨው፣ olive oil። እሱም በደንብ አድርገን mix ካደረግን በኋላ እኔ በአጭር ሰዓት ለእራት ነው ያዘጋጀሁት ይሄንን ምግብ። እንግዲህ እንደምታውቁት air fryer በፍጥነት ስለሚያደርስልኝ እሱ ውስጥ ነው ያበሰልኩት። በድጋሚ air fryer የሌለን ሰዎች oven ላይ መጠቀም እንችላለን። Oven ውስጥ broil የሚለውን ከተጠቀምን አንድ አይነት result ነው የሚያሳየን። እንደውም ብዙ ጊዜ air fryer የተለየ የሚመስለን ሰዎች ካለን አንድ አይነት ነው፣ broil ከሚለው ጋር ብዙ አጠቃቀሙ አንድ ነው። ያው በከፍተኛ ሙቀት ስለሚያበስል ነው። ለዚህ እኔ አሁን እዚህ ጋር bake roast የሚለውን ነክቼ ለ10 ደቂቃ ነው የማበስለው። በ10 ደቂቃ ውስጥ በደንብ አድርጎ salmon ኑ በስሎ ነው የሚወጣው። እንደምታዩት የተጠቀምኩት ጤናማ የሆኑ ነገራቶችን ነው። ቅባት አላበዛሁም። በጣም ቀላል ደስ የሚል እራት ነው የሚሆንልን ማለት ነው።
እንግዲህ salmon ኑ 10 ደቂቃውን ጨርሶ ሊወጣልን ነው። እሱ ready ከሆነልን በመቀጠል fruit ኦችን እንጨምራለን። Quinoa ን ውስጥ mix ላደርግ ያሰብኩት ማንጎ ነው። ማንጎ እና ቃሪያዎችን ደግሞ ከታትፈን እናዘጋጃለን። Salmon ኑ ያው እንደምታዩት እንደዚህ ready ሆኗል። በመቀጠል እኔ አንድ ከ color ቃሪያ ቀዩን፣ ያው እንደምታውቁት ቃሪያው ራሱ color ቃሪያዎች የራሳቸው የተለያየ benefit አላቸው፣ ጥቅም አላቸው። ስለዚህ አንድ ቀዩን ተጠቅሜያለሁ። Color ኡ ያው የተለያየ color mix እንዲሆንና ሲታይም ውበቱ ያማረ እንዲሆን አንድ ትንሿን ቀይ ቃሪያና አንድ ደግሞ green ቃሪያ ተጠቅሜያለሁኝ። ከምግቡን ከማሳመር ተጨማሪ እነዚህን ቃሪያዎች ስንጠቀም የራሳቸው የሆነ ጥቅም አላቸው። አንዳንድ ጊዜ ሰላጣ ላይ ወይም የተለያየ ነገር ላይ ስንጠቀም ሰላጣን ሰላጣ ለመባባልስ ብቻም ሳይሆን ራሳቸው የተለየ ጥቅም አላቸው እና በተለይ color ቃሪያዎችን መጠቀማችሁን አትርሱ። በጣም ጠቃሚ ናቸው። የተለያየ አይነት ካንሰርን fight ያደርጋሉ እና ጥሩ ነው አዘውትረን እሱን መጠቀም። በመቀጠል ትንሽዬ ቀይ ሽንኩርት እጠቀማለሁ። እኔ እንግዲህ አሁን ወቅቱ እኛ ጋር የማንጎ ወቅት ነው። በእርግጥ ያው summer እየመጣ ስለሆነ ሁሉም fruit ኦች ይኖራሉ። ነገር ግን አሁን ደግሞ የማንጎ ወቅት ስለሆነ በማንጎ ነው የማዘጋጀው። እንደ ወቅቱ በ strawberry፣ በማንጎም፣ በተለያዩ በ blueberry ሰርቼው አውቃለሁ። ለዛሬ በማንጎ ይዤላችሁ ቀርቤያለሁኝ። እዛው ላይ ይሄንን ማንጎ ቅድም የከታተፍነው ላይ እንደዚህ እንጨምረዋለን። በጣም እንግዲህ quinoa ን በተለያየ ዘዴ እንሰራዋለን። ይሄኛውን ግን እኔ በጣም ነው የወደድኩትኝ። እኔ ብቻ አይደለም ልጆቹ እንኳን፣ ምክንያቱም ማንጎ በጣም ደስ የሚል taste አለው አይደለም፣ እንትን ጣፋጭ ስለሆነ ምንም አያውቁትም። ከዛ በተጨማሪ ደግሞ በጣም ጤነኛ ጤናማ የሆነ ምግብ ነው። በጣም ምንም አይነት ነገር እዚህ ጋር የተጠበሰ ወይም በዘይት እንትን የተባለ ነገር የለውም። ትንሽዬ ማርና ጨው እጠቀማለሁ ከሎሚ ጋር። የማሩ የሆነ የራሱ taste አለው። ጨውና ሎሚ ደግሞ ስንጨምርበት እነዛ ነገር mix ሆነው በጣም ደስ የሚል የተለየ ጣዕም ነው የሚሰጠው። ትንሽ black pepper ተጠቅሜያለሁ። ሎሚም ጨምሬያለሁኝ። 2 የሻይ ማንኪያ የሚሆን ሎሚ ጨምሬያለሁ። እንደዚህ mix አድርገን በደንብ አድርገን እናዘጋጀዋለን። ያው የተጠቀምኩት dressing black pepper፣ ጨውና olive oil እንዲሁም 2 የሻይ ማንኪያ ሎሚ ነው። ይሄ እንደዚህ ካዘጋጀው በኋላ እንግዲህ የተቀቀለውን quinoa ን ይበቃል አንድ ሰው ready መሆን አለበት የምለውን ያህል ቀንሼ እንደዚህ እዚህ ላይ mix አደርገዋለሁ። ያው vegetable ኡ ያዘጋጀነው fruit ከ quinoa ኑ በጣም እንዳይበልጥ እንዳያጠፋው ይበቃል ከዚህ fruit ጋር የተብቃቃ ነው የምለውን ያህል ጨምሬ mix አደርገዋለሁ ማለት ነው። እንደዚህ አያችሁት አይደለ? አሁን የተለያየ አይነት color ስላለው በጣም ደስ የሚል ሲታይ ደስ የሚል color ሰጥቶናል። ከእንደገና ደግሞ ያው እንደነገርኳችሁ በጣም ጤናማ የሆነ እኔ ያዘጋጀሁት ለእራት ነው። ለእራትም ለምሳም መሆን ይችላል። ተደጋግሞ ቢበላ ምንም ጉዳት ሳይሆን በጣም ጥቅም የሚሰጠን ምግብ ነው። እንግዲህ ሞክሩት፣ ስሩት ብዬ ነው የምለው። ያው salmon ኑንም አይታችሁታል። Salmon በራሱ በጣም ጥቅሞች አሉትኝ። እንግዲህ እንደዚህ አድርጌ ዛሬ እራቱን አዘጋጅቻለሁኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።
ሚራቱብ።